አቤት አቤት።
እንዴት ነህ? ደህና ክርስቲያን ነህ አይደለ?
ደህና ነኝ፣ እግዚአብሔር ይመስገን ክርስቲያን ነኝ።
አልሐምዱሊላህ ልትል ነበር። ችግር ቃል ታወቅ።
አልሐምዱሊላህ ልል ነበረ። የድሮ ህይወቴ ያስብለኝ ነበር።
ክርስቲያን ሙስሊም ነበርክ?
አዎ፣ ከወራቶች በፊት።
Okay። እዛ ክርስቲያን ነው።
አሁን ጌታ ይመስገን ክርስቲያን ነኝ።
أركان الصلاة ስንት ነች ዳጊ?
ምን አልከኝ?
أركان الصلاة ስንት ነች?
Hello።
أركان الصلاة ስንት ነች?
አንዴ ቆይ አንዴ።
ና ጎግል እንዳትሄድ። ና ና ና ና።
አርጎ አያመጣውም። ተው ሂድ ሂድ፣ ቶሎ በል።
أركان الصلاة ስንት ነው?
God is good። አርካኑ
أركان الصلاة ስንት ነው?
ሳዲ ሳዲ።
ሳዲ ድረስ።
ሳዲያ።
ሳዲ ሊጠይቅ ነው።
أركان الصلاة ስንት ነው?
አንቺ ሳዲያ።
እ?
ቁልፉን ስጪው። ይቅርታ።
እያየ እኮ ነው። በምድር ነው ታውቃላችሁ። ጉግል እያየ ነው። አያገኘውም። ራሱ ፈልግ። God is good።
በሱ ቤት ማለት ነው። በቃ እንትን ፖለቲካ ሰርቶ በቃ ሄደ ማለት ነው። ገባ በዘዴ ሳዲያ ሳዲያ ቁልፍ ብሎ ሄደ።
ታዲያ ድረሽ ይህን እንዲህ አይነት እንትን ያስተማራቸው ማን ነው? ማን ይባላል? ሳላ ወደ ኢምራን መለስ እንዲህ ማጭበርበር ማን ያስተማራቸው?
ይሄ የጳውሎስ ስራ ነው የሚሆነው።
ጳውሎስ ምን አለ? صرت يهودي لأربح اليهود አለ። وصرت تحت الناموس لأربح الذين تحت الناموس አለ። አይሁድ ሳልሆን አይሁድ መስዬ ቀረብኳቸው አይሁዶችን ላተርፈ ወደ እኔ ላመጣቸው አለ። ከህግ በታች ሳልሆን ከህግ በታች ሆኜ የቀረብኳቸው ወደ ህግ ላመጣቸው ዘንድ እያለ ይናገራል። የሰዎች ማንነት ተመሳስሎ ይህ የመናፍቅነት ስራ ማለት ነው። ከዛ በመካከላቸው ገብቶ የመሸወድን ስራ ነው የሰራው። ጳውሎስም እንዲህ ነው ያደረገው በክርስትና ላይ የነቢያቶችን መንገድ በዚህ መልኩ ነው የበረዘው። የበግ ለምድ ምናምን ለብሶ ገባ በመካከላቸው። መጀመሪያ ላይ ሳሳድ ቆየ። መጨረሻ እንደገና በቃ እኔ ጌታ መርጦኛል ብሎ ገባ በመካከላቸው። የሚፈልገውን ያክል ጻፈ። የነቢያትን መንገድ እንዳለ ቀየር አድርጎ የራሱን መንገድ ክርስትናን አቋቋመ። ቸዋል። ይሄን ያደረገው ቸዋል። አይሁዶች በጣም ክፉዎች ናቸው። እናንተ ያላወቋቸው ነው። አይሁዶች በጣም ክፉዎች ናቸው። ሙስሊም እንደነበሩ ከቁርአን ውጭ ባሳይሽ እስልምናን ዛሬ ትቀበያለሽ?
Of course አሁኑን።
በጣም ጥሩ። ሰምታችኋታል፣ ሰምታችኋታል። ከቁርአን በፊት ከቁርአን ውጭ ነቢያቶች ሙስሊም እንደነበሩ ሙስሊም የሚለውን ቃል በቃል ለመጣላት ነው።
እሺ፣ ግን ከቁርአን እንዳታመጣ please።
ችግር የለውም አብሽሪ፣ ከቁርአን አላመጣም።
እሺ አባቴ ቀጥል ቀጥል።
ከመጽሐፍ ቅዱስሽ ሙስሊም እንደነበሩ ነቢያቶች ቃል በቃል ሙስሊም የሚለውን ቃል ላሳይሽ።
እሺ።
እሺ፣ መጽሐፈ ኢዮብ። እሺ፣ በመጀመሪያ የአማርኛ መጽሐፍ ቅዱስ እንመልከት። አማርኛ ጽሑፍ መጽሐፍ ቅዱስ ላይ እንመልከት። መጽሐፈ ኢዮብ ላይ እንገባለን። እሺ፣ መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 ምን ይላል እዚህ ጋር? ለእግዚአብሔር ምን ይላል? ተገዛ ይላል አይደል? ለእግዚአብሔር ተገዛ ከእርሱም ጋር ሰላም ይኑርህ በረከትም ታገኛለህ ይላል። Okay፣ ለእግዚአብሔር ተገዛ ማለት ምን ማለት ነው? ቀጥታ አሁን ወዴት እንሄዳለን? ብሉይ ኪዳን ተጽፎበት ወደ ነበረው የመሰረቱ ቋንቋ ወደሆነው ወደ ዕብራይስጡ እንሄዳለን። ይሄን ምዕራፍና ቁጥር ይዘን ብሉይ ኪዳን የተጻፈው በምን ቋንቋ ነበር? በዕብራይስጥ አይደል?
አሁን ቋንቋውን ተውና ነቢያቶች ሙስሊም እንደነበሩ ነው ልታሳየኛለሁ አይደል? አባቴ አሁን ቀጥል። ነቢያቶች ሙስሊም እንደነበሩ ከእንጅል ከተውራት አሳየኝ። በቃ አሁን ቋንቋውን ተው።
አብሽሪ ተረጋጊ፣ ላሳየሽ ነው። ብሉይ ኪዳን የተጻፈው በምን ቋንቋ ነው? መልሽልኝ።
በምንም ይሁን አሳየኝ ያልኩህ አሁን ቋንቋ
በምንም ይሁን አይባልም። ሴትዮ ምን ሆና ነው እንደ? በስርዓት መልሽ እንጂ ማወቅ ነው አይደለ የፈለግሽው? በምን ቋንቋ ነው የተጻፈው? በምንም ይሁን አይባልም።
የተጻፈበት ቋንቋ አለ አይደል?
እኔ አላውቅም። አንተ ንገረኝ።
በዕብራይስጥ ነው የተጻፈው። ስለዚህ የዕብራይስጡን መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 ሂደን እናየዋለን። አማርኛ ተተርጉሞ ሰጥተውሽ ነው እንጂ የተጻፈበት ቋንቋ አይደለም። ይህን ልታውቂ ይገባል። ገብታችኋል አይደለ? መጽሐፈ ኢዮብ ጻፉት አንዴ ምዕራፍና ቁጥሩ። መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 ጻፉ። ወደ ዕብራይስጡ ልንሄድ ስለሆነ ማለት ነው። መጽሐፈ ኢዮብ ምዕራፍ 22 ቁጥር 21። ያው አሁን ቀጥታ የመጀመሪያ መጽሐፍ ቅዱስ በራሱ ቋንቋ የተጻፈበትን የዕብራይስጡን ሄደን እናያለን ማለት ነው። እሺ፣ Bible Hub ላይ እንግባ።